بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان. ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغات الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين. شرح النحو الواضح في قواعد اللغة العربية.
በአላህ ፍቃድ ዛሬ የምናየው الحال
شرح النحو الواضح في قواعد اللغة العربية.
ክፍል 76ኛው። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድምና እህቶች፣ ይህን ኪታብ النحو الواضح في قواعد اللغة العربية لمؤلفة علي አልጃሪም ሙስጠፋ አሚን የሚለውን ኪታብ፣ ከዚህ ኪታብ 75 ትምህርቶችን አሳልፈን ነበር። የዛሬ ክፍላችን የሚሆነው 76ኛው ነው ማለት ነው። 76ኛው። በዛሬ ርዕስ ማየት የምንፈልገው አልሓል የሚለው ርዕስ ነው። አልሓል በአማርኛ ተውሳከ ግስ የሚሉት ማለት ነው። በአማርኛ ተውሳከ ግስ የሚሉት ነው። ይሄም በሉጋ አልዓረቢያ ላይ ራሱን የቻለ ኢዕራብና ራሱን የቻለ ሁኔታ ስላለው ነው። ለዛ ነው የሉጋ ዑለማዎች ይሄን ብቻውን ርዕስ አድርገው የሚያዩት ማለት ነው። እስቲ ታሪፉን እንመልከትና ከዛ በኋላ ያለውን ነገር አብረን እናየዋለን። ምን አለ ታሪፉ ላይ? القاعدة 143ኛው ቃዒዳ ላይ قال: الحال اسم منصوب يبين هيئة الفاعل أو المفعول به حين وقوع الفعل، ويسمى كل من الفاعل أو المفعول به صاحب الحال. الحال حال የሚባለው اسم ነው አለ። إذن فعልም አይደለም حرፍም አይደለም። አንድ መንሱብ ነው፣ መንሱብ ነው አለ። إذن የሱ ኢዕራቡ ላይ መንሱብ ነው የሚሆነው። ታዲያ እሱ ጥቅሙ ምንድነው? የሚያመጣልን ፋይዳ ምን ከተባለ ዩበይኑ የሚያብራራ ነው፣ የሚገልጽ ነው። هيئة الفاعل የፋዒሉን ሁኔታ፣ ያን ተግባርን የሚፈጽመውን ፋዒል፣ የሱን ሀይአውን ይገልጽልናል። አው መፍዑሉ ቢህ ወይም ደግሞ መፍዑሉን ቢህ የሆነውን ሀይአውን ይገልጽልናል ማለት ነው። ለምሳሌ የሆነ ሰው ስራውን ይሰራል፣ ያ ሰሪው እንዴት እንደሆነ ወይም መፍዑሉን ቢህ እንዴት እንደሆነ የሚያብራራልን ሓል ይባላል። يبين حالة الفاعل أو المفعول به حين وقوع الفعل، فعله በዝነሱ ላይ ሲሆን ማለት ነው። ويسمى كل من الفاعل والمفعول به، ሁሉም ደግሞ ፋዒልና መፍዑል به ደግሞ ይሰየማል። መጠሪያው ምንድነው? صاحب الحال ይባላል። ፋዒሉና መፍዑል به صاحب الحال ይባላል። ከዛ በኋላ የሚመጣውስ ሓል ይባላል ማለት። ኢዘን አሁን ይሄ ታዕሪፉ ነው። ይሄ ታዕሪፉ ማለት ታዕሪፉ ምንድነው? ሓል ከተባለ አንደኛ እስም መሆን አለበት፣ ሁለተኛ ደግሞ መንሱብ ነው። ይሄኛ ደግሞ የሚጠቅመን ጥቅም ምንድን ለምንድን ነው እዚህ አረፍተ ነገር ውስጥ የሚመጣው? ለምን እዚህ ቦታ ላይ ይመጣል ከተባለ ለማብራራትና ለመግለጽ ነው።
ምን هيئة الفاعل ومفعول به የፋዒሉን ሀይአ ሁኔታውን ወይም ደግሞ የመፍዑሉን ቢህን ሁኔታ ሊገልጽ ነው፣ ሊያብራራ ነው የሚመጣው ማለት ነው። መቼ ያኛው ፊዕል በዚህ በእነሱ ላይ ሲሆንባቸው ማለት ነው። እነዛ ፊዕልና ፋዒሎች ምን ተብሎ ይጠራሉ? صاحب الحال ይባላሉ። صاحب الحال ይባላል። የምታስታውሱ ከሆነ ከዚህ በፊት ተቅሪበን 14ኛው ደርስ ላይ የመጀመሪያው ጁዝእ ላይ ማለት ነው ከ23 እስከ 24 ያለው ቃዒዳ ላይ ከ23 እስከ 24 ላይ ያለው ቃዒዳ ስለ ነዕት ወይም ደግሞ ሲፋህ ተምረን ነበር። ይሄም ከሱ ጋር ትንሽ አንድ የሚያደርጋቸው ነገር አለ፣ የሚለያቸው ነገር አለ። ኢንሻአላህ እናየዋለን፣ አላህ ካለ በኋላ አብረን እናየዋለን ማለት ነው። እሺ ኢዘን አሁን አንደኛው የሓልን ታዕሪፍን ተመለከትን። ሓል ምንድነው ከተባለ እሱ اسم منصوب يبين هيئة الفاعل أو المفعول به حين وقوع الفعل። እሺ እስቲ ለምሳሌ አምሲላውን እንመልከት። አምሲላውን ተመልሰን እንየው። ምን አለ አምሲላው ላይ? أعاد الجيش ظافرا። أعاد الجيش ظافرا። أعاد فعل ماضي مبني على الفتح لا محل من الإعراب والجيش فاعل مرفوع ነው። ظافرا ይሄ ደግሞ حال ይባላል። አሁን ማዕና ምንድነው? عاد ተመለሰ፣ الجيش ወታደሩ፣ ظافرا ትርፋማ ወይም ደግሞ አሸናፊ ሆኖ። አሁን ጀይሹ የተመለሰበትን ሁኔታ ነው የሚጠቅሰው። በየትኛው ሁኔታ ነው የመጣው? አሸንፎ ነው ወላ ተሸንፎ ነው ወይስ ምን ሆኖ ነው የሚለውን ነገር የሚያብራራ ነገር حال ይባላል። ኢዛ አሁን ظافرا የሚለው حال ነው። አንደኛ መንሱብ ነው። ሁለተኛ ደግሞ يبين لنا هيئة الفاعل ነው። እዚህ ጋር ጀይሹ የመጣበትን ሁኔታን ይጠቅስልናል። ጀይሹ የመጣበትን ሁኔታን ይጠቅስልን ነው ማለት ነው። ሁለተኛ እንመልከት። أقبل المظلوم። አሁን أقبل ይሄ فعل ነው። أقبل فعل ነው። طيب المظلوم مفعول به منصوب ነው። مفعول به منصوب ነው። باكيا እያለቀሰ። አሁን የተበደለው ሰውዬ መጣ ወደኛ። እንዴት ነው የመጣው? እየዘለለ፣ እየሳቀ፣ እየሮጠ፣ እየተንበረከከ? አይ باكيا እያለቀሰ። አሁን باكيا የሚለው የተበደለው ሰውዬ ሁኔታውን እያብራራልን ነው። ሁኔታውን እያብራራልን ነው ማለት ነው። أقبل المظلوم باكيا። አሁን እዚህ ጋር ይሄ ሓሉ ያብራራልን ምንን ነው? ፋዒሉን ነው። ፋዒሉን ነው። ሶስተኛ የተመለሱ جرى الماء صافيا። جرى فعل ماضي ነው። ወረደ ወይም ደግሞ ሄደ። الماء ውሃው፣ صافيا ጥርት ብሎ። አሁን ጥርት ያለው ይሄ صافيا የሚለው ይሄ حال ይባላል። የውሃውን ሁኔታ ነው የሚጠቅሰው። ይሄ ውሃ እየፈሰሰ ያለው ውሃ ቆሻሻ አይደለም፣ ጥርት ያለ ውሃ ነው እየፈሰሰ ያለው የሚለውን ለማብራራት የሚመጣ ነው ማለት። ይሄ ምን ይባላል? ይሄ حال ይባላል። ይሄ حال ይባላል። እስቲ አራተኛውን ምሳሌ ተመልከቱ። بعت القطن محلوجا። አሁን እዚህ ጋር بعت ሸጥኩኝ ነው፣ فعل فاعل ነው። القطن مفعول به منصوب ነው። ሽጫለሁ ጥጡን። محلوجا ይሄ ደግሞ محلوجا እንዴት አይነት ሁኔታ ነው የሸጠበት ከተባለ በሁኔታ محلوج ሆኖ ነው የተሸጠው። ይሄ ምን ይባላል? እዚህ ጋር ይሄ مفعول به፣ ይሄ ምን ይባላል? حال ይባላል። حال ይባላል። ለዛ ነው منصوب የሆነው ማለት ነው። አምስተኛ ላይ لا تشرب الماء፣ لا تشرب الماء። አሁን ሁሌ ደጋግሜ የምናገረው لا እቺ جزم ነበር የምታደርገው፣ ناهية ናት። لا تشرب እንዳትጠጣ። አሁን እዚህ ጋር ባ ساكن መሆን ነበረባት፣ ግን እዚህ ጋር كسرة ሆና ነው የመጣችው። ለምን كسرة አደረግን ከተባለ لالتقاء ساكنين ይላሉ ዑለማዎች። ሁለት ስኩኖች አብሮ በተከታታይ ስለመጡ ነው። ምን الماء የሚለው ساكن ነው መጀመሪያ ላይ። ሁለት ساكن ደግሞ ሁለት ስኩን ደግሞ በተከታታይ አረበኛ ቋንቋ ላይ አይመጣም። ለዛ ነው አንዷን كسرة አደረግ። ለዛ ነው لا تشرب الماء ያልነው። لا تشرب الماء ያለበት ምክንያት እዛ እንጂ لا تشرب የሚለው فعل مضارع مجزوم ብለን ነው እኛ የምንጠራው። فعل مضارع مجزوم። طيب الماء مفعول به منصوب። لا تشرب فاعل የታለ? أنت ውስጥ ነው ያለው። ضمير مستتر تقديره أنت። الماء مفعول به منصوب ነው። አሁን ውሃን እንዳትጠጣ كدرا የቆሸሸ ያልጸዳ ውሃ እንዳትጠጣ። አሁን ይሄ ውሃ አሁን ይሄ كدر የሚለው የተበላሸው የሚባለው ማንን እያብራራልን ነው? ስለ ውሃው እያብራራ ነው። ስለ ውሃው እየገለጸልን ነው። ያ ውሃ ቆሻሻ ሁኔታ ላይ ያለ እንዳጠጣ ማለት ነው። እዚህ ጋር አሁን አራተኛና አምስተኛው የሚያብራራው የሚገልጽልን ምኑን ነው? መፍዑሉን ቢሂ ነው። አሁን ለምሳሌ አልቁጥና መሕሉጀን የሚለው፣ አልማአ ከድረን የሚለው። ስድስተኛ ላይ ተመለሱ ደግሞ ላ ተልበስ الثوب ممزقا፣ لا تلبس الثوب ممزقا እንዳትለብስ አለ። ልብስን የተቆራረጠ ሆኖ ልብስ ከተቆራረጠ እንዳለብሰው ማለት ነው። አሁን እዚህ ጋር لا تلبس የሚለው አሁንም ይሄ ፊዕል ነው። ፋዒሉ ተቅዲሩ አንተ ነው። ደሚር ሙስተቲር ነው። الثوب የሚለው መፍዑል መንሱብ ነው። አሁን ሙምዚቀን የሚለው ልብሱ እንዳለ ምን አይነት ልብስ ነው? የተቆራረጠ ልብስ። ኢዘን ያን ልብስን እያብራራልን ያለው ሁኔታ፣ ያን ልብስን እየገለጸልን ያለው ሁኔታ ምን ይባላል? እዚህ ቦታ ላይ حال ይባላል። እሱ ምንድነው? ሙመዘቀን የሚለው ነው ማለት ነው። ሙመዘቀን የሚለው ነው። አሁን በደንብ የምታየው ከሆነ አንደኛ እነዚህ ሁሉም ظافرا፣ باكيا፣ صافيا፣ محلوجا፣ كدرا፣ ممزقا የሚል ሁሉም ምንድን ናቸው? ስም ናቸው። አንድ ሁለተኛ ደግሞ የምታየው ከሆነ ሁሉም ምንድን ናቸው? መንሱብ ናቸው። ከስራ ሆኖ የመጣ አንድም የለም። ኢዘን حال ሁሌ መንሱብ ነው የሚሆነው። حال ሁሌ መንሱብ ነው የሚሆነው ማለት ነው። طيب ተመልሰን ደግሞ እንይ። ወከዛሊከ የምትመለከቱ ደግሞ ከሆነ ሶስተኛ ላይ ይሄ ነኪራ ነው፣ ማዕሪፋ የሆነ ነኪራ ነው። ظافرا ነኪራ ነው፣ باكيا ነኪራ ነው፣ وهكذا ማለት ነው። እስቲ በሕቱን እንመልከት። ምን አለ? انظر إلى الكلمات ظافرا وباكيا وصافيا ومحلوجا وكدرا وممزقا في الأمثلة المتقدمة። ያለፉትን ቃላቶችን ተመልከት። ظافرا የሚለው፣ باكيا የሚለው፣ صافيا የሚለው እነዚህ ማለት في الأمثلة السابقة ያለፉት ምሳሌዎች ላይ تجدها ታገኛታለህ جميعا ሁሉንም أسماء منصوبة ሁሉም አስማ ሆኖ ግን መንሱብ ናቸው አለ። ظافرا ያልነው ظافرين ولا ظافرون አላልንም። باكيا ያልነው باكين ولا باكيون አላልንም። وهكذا وهذا ይሄ يبين ያብራራል ይገልጻል። وضوح ግልጽ وهذا يبين وضوح ይሄ ደግሞ ግልጽ ሆኖ ያብራራልናል ይገልጽልናል አለ። ولكننا ነገር ግን እኛ نريد እንፈልጋለን أن نعرف ማወቅን المعنى ማዕናው ማወቅ እንፈልጋለን الذي استفاده السامع من وجود هذه الكلمات في الجملة። አሁን ግን እኛ ማወቅ የፈለግነው እኛ የምንፈልገው نريد እንፈልጋለን نريد ولكن ነገር ግን እኛ نريد እንፈልጋለን أن نعرف ማወቅን المعنى ማዕናው ማወቅ እንፈልጋለን። እነዚህ እዚህ ቦታ ላይ ሲመጡ የሰጡን ማዕና ምንድን ነው? الذي استفاده السامع አዳማጩ የሚያዳምጥ ሰውዬ ከዚህ ነገር ለምን ተጠቀመ? እነዚህ ቃላቶችን ሲሰማ አረፍተ ነገር ውስጥ ምንድን ነው የተጠቀመው የሚለውን ነገር ለማወቅ እንፈልገው። من وجود هذه الكلمات في الجملة እነዚህ ቃላቶች አረፍተ ነገር ውስጥ በመኖራቸው ይሄን ንግግር የሚያዳምጥ ሰውዬ ምን እንደተጠቀመ ማወቅ እንፈልጋለን ማለት ነው። ለምሳሌ عاد الجيش ካልኩኝ ብቻና ከቆምኩኝና عاد الجيش ظافرا የሚለው ይሄን ሁለቱን ቃላቶች ሁለቱን አረፍተ ነገሮችን የሚያዳምጥ ሰውዬ ከመጀመሪያው አረፍተ ነገር ለየት ብሎ ሌላ ቃል በመጨመር የሚጠቀመው ጥቅም ምንድን ነው የሚለውን ነገር ነው ትልቁ ነገር ማድረግ ትኩረት ማድረግ ያለብንና ይሄን ነገር ማወቅ አለብን ይላሉ። ከዛ ምን አለ? ሀብከ ቁልተ ለምሳሌ በላለ ሀብከ ለምሳሌ ምሳሌ እንደ ምሳሌ ማለት እንደ ምሳሌ ለምሳሌ ብለሃል ወይም ደግሞ ትላለህ ቁልተ ብለሃል عاد الجيش ወታደሮች ተመለሱ፣ ወታደሮች ተመለሱ። فهل يفهم السامع شيئا أكثر من وقوع العودة من الجيش الذي هو الفاعل من هذه الجملة؟ لك ولمثال عاد الجيش سل فهل يفهم يرد الوي السامع الداماጩ شيئا አንድ ነገር أكثر የበለጠ من وقوع العودة መመለስን ብቻ ነው የሚገልጸው። ወታደሩ ተመለሰ። ከዚህ የበለጠ ሌላ ነገር የሚረዳ ነገር አለ? የለም። ምንም የሚረዳው ነገር የለም። ከዚህ ፋዒል ውጪ ሌላ ነገር የሚረዳው ነገር የለም። መልሱ ላ፣ ምንም ሌላ የሚረዳው ነገር የለም ማለት ነው። ወላኪነከ ነገር ግን አንተ ኢዛ አضفت ከጨመርክበት ኢላ الجملة አረፍተ ነገሩ ላይ ظافر የሚለው ቃል የምትጨምር ከሆነ ፈሂመ السامع ይረዳል ያን ንግግር የሚያዳምጥ ሰውዬ هيئة الجيش ጀይሹ የተመለሰበትን ሁኔታን ይረዳል። وحاله التي كان عليها حين عودته ያ ወታደር ሲመለስ የተመለሰበትን ሁኔታን ይረዳል። ለምሳሌ ظافرا ከተባለ አሸንፎ መጣ፣ ድልን አድርጎ መጣ ካለ ኢዘን ምን ሌላ ተጨማሪ እውቀትን ሰጠ ነው፣ ተጨማሪ ነገርን እንዲረዳ አደረግነው ማለት ነው። ይሄ ነው። ከዛ ምን አለ? كذلك لو قلت እንደዛ ደግሞ ካልክ፣ ለምሳሌ ካልክ بعت القطن ሸጥኩኝ ጥጡን ካልክ لم يفهم السامع الحال الذي كان عليها القطن። ይሄን ንግግር ብቻ ለምሳሌ ጥጡን ሸጥኩኝ ካለ አንድ ሰው ይሄን የሚያዳምጥ ሰውዬ ጥጡ ምን አይነት ሁኔታ ላይ እንደነበረ አይረዳም። حين بيعك إياه አንተ በሸጥክበት ሁኔታ ላይ እሱ ምን አይነት ሁኔታ እንደነበረ አያውቅም፣ አይረዳም። ከዚህ ቃል ላይ ማለት ከዚህ አረፍተ ነገር ላይ አይረዳም። ولكنك ነገር ግን አንተ إذا قلت ካልክ بعت القطن محلوجا ካልክ ግን عرف السامع حال القطن الذي هو المفعول به። እዚህ ጋር ግን እሱ ምን ይረዳል? ልክ ይሄን ተጨማሪ ሲጨምርበት አረፍተ ነገሩ ላይ ምን ይረዳል? የሸጥኩበት ያኛው ጥጥ ሁኔታው ምን አይነት እንደነበረ ይረዳል። مفعول به ነው። قطن የሚል مفعول به ነው። في هذه الجملة حين البيع በሸጥኩበት ጊዜ ከዚህ አረፍተ ነገር ላይ ይሄ ቁጥን ምን አይነት እንደነበረ ከዚህ ላይ ይረዳል ብሎ ይናገራል። وبهذه الطريقة በዚህ መንገድ ላይ تستطيع ትችላለህ أن تدرك መድረስን እዛ ላይ أن الكلمات الأخيرة መጨረሻ ያሉት ቃላቶች في الأمثلة القسم الأول በመጀመሪያው ቅስም ላይ ያሉት إنما جاءت لتبين هيئة الفاعل وتشرح حاله حين وقوع الفعل። እነዚህ ቃላቶች ሲመጡ إنما جاءت የመጣችው لتبين ለማብራራት ነው። هيئة الفاعل የፋዒሉን ሁኔታ وتشرح ልታብራራ ነው። حاله حين وقوع الفعل ፊዕሉ በእሱ ላይ ሲከሰት። وكذلك تستطيع እንደዛም ትችላለህ أن تدرك መድረስን أن كل كلمة ሁሉም ቃላቶች من الكلمات الأخيرة መጨረሻ ላይ ካሉት في القسم الثاني ሁለተኛ ላይ حال من المفعول به እነሱ ደግሞ ከመፍዑል به ናቸው። ከ3 እስከ 4 ያለው بعت القطن محلوجا لا تشرب الماء كدرا لا تلبس الثوب ممزقا የሚለው ማለት ነው። وأن المفعول به هو صاحب الحال ይሄ مفعول به ደግሞ صاحب الحال ነው። ያኛው ላይ ደግሞ صاحب الحال ደግሞ ማነው? እዛ ቦታ ላይ ፋዒል ነው። ለምሳሌ ከአንድ ሶስት ያለው عاد الجيش ظافرا ظافرا حال ካለን صاحب الحال ማነው? الجيش هو ፋዒል ነው። ለምሳሌ باكيا የሚለውን حال ካልነው المظلوم የሚለው ፋዒል ነው፣ ደግሞ እሱ صاحب الحال ነው። صافيا حال ካል ደግሞ እሱ እዛ ጋር ያብራራው ማ ነው፣ እሱ ደግሞ ፋዒል ነው። ፋዒል ደግሞ صاحب الحال ይባላል። وهكذا ለምሳሌ ደግሞ ከ4 እስከ 6 ላይ ያለው ለምሳሌ محلوجا የሚለው ይሄ حال ከሆነ القطن የሚለው ደግሞ صاحب الحال ነው፣ مفعول به ሆኖ ማለት وهكذا። إذن ይሄ በጣም ለኛ አስፈላጊ የሆነና በየጊዜው በየቀኑ የምንጠቀምበት ነገር ነው። የሆነ ነገርን ለመግለጽ የምንጠቀምበት የአረበኛ ቋንቋ ወይ ደግሞ በሀገራችንም ወይም ደግሞ በቋንቋችንም ደግሞ የምንጠቀምበት ሁኔታና ጥቅም ያለው ነገር ነው ማለት ነው። እስቲ ይሄን በተመለከተ ከቁርአን አንድ ሁለት ማስረጃን እናምጣና እንመልከት። ከዛ በኋላ ያለውን ቀጥሎ ያለው ነጥብ ለመጥቀስ እንሞክራለን በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። ይሄን በተመለከተ አላህ Subhanahu Wa Ta'ala ለምሳሌ في سورة النساء ቁጥር 142 ለምን ይላል? وإذا قاموا إلى الصلاة قاموا كسالى وإذا قاموا إلى الصلاة قاموا كسالى። አሁን እነሱ ወደ ሰላት ሲነሱ የሚነሱበትን ሁኔታ ነው ያብራራው። እዚህ ላይ ኩሳላ የሚለው ይሄ حال ነው፣ حال ነው። ይሄ ኩሳላ የሚለው حال ነው። ሰዎቹ እነዛ ሙናፊቆቹ ወደ ሰላት የሚቆሙበት ምንድነው? ተደጋግሞ የተሰላቹ እንደዚህ ነው ማለት። ያን ነገር ያብራራበት ምን ይባላል? ይሄ ጋር حال ይባላል። ምን ይባላል? حال ይባላል ማለት ነው። እንደዛ ደግሞ በሱረቱል አንቢያ ቁጥር 16 ላይ وما خلقنا السماء والأرض وما بينهما لاعبين وما خلقنا አልፈጠርንም السماء ሰማይን والأرض ምድርን وما بينهما መካከላቸው لاعبين። አሁን لاعبين የሚለው حال ነው። لاعبين የሚለው እዚህ ጋር ምን የተፈለገበት حال ነው ማለት ነው።
وكذلك في قول الله جل وعلا ولا تقربوا الصلاة وأنتم سكارى، ولا تقربوا الصلاة وأنتم سكارى። አሁን أنتم سكارى የሚለው እዚህ ጋር የተፈለገበት ምንድነው? الحال ነው ማለት የተፈለገበት حال ነው ማለት። ይሄ ደግሞ ቀደም እንዳልኳችሁ ሁሌ حال ምንድነው? መንሱብ ነው። ሁሌ حال መንሱብ ነው ማለት ነው። እዚህ ጋር صاحب الحال ያልነው ያኛው ሓሉ ያብራራው ነገር ወይ መፍዑሉን ሊሆን ይችላል ወይም ደግሞ ፋዒል ሊሆን ይችላል። ይሄ صاحب الحال ሁሌ ማዕሪፋ መሆን አለበት፣ ነኪራ መሆን የለበት። ማዕሪፋ መሆን አለበት። ማዕሪፋ ነኪራ ምን እንደሆነ አይተናል ከዚህ በፊት ላይ። ለምሳሌ ظافر የሚለው الجيش የሚለው صاحب الحال ነው። እዚህ ጋር ማዕሪፋ ነው። المظلوم ማዕሪፋ ነው። الماء ማዕሪፋ ነው። القطن ማዕሪፋ ነው። الماء ማዕሪፋ ነው። الثوب ማዕሪፋ ነው። እሺ ቅድም አሁን ያልኳችሁ ልዩነቱን እንመልከት። ما الفرق بين الصفة والحال፣ ሲፋና ሓል ልዩነቱ ምንድን ነው? ያኛው በ23 24 በ23 እና በ24 ላይ ያሳለፍነው 64ኛው ሰፍሐ ላይ ስለ ሲፋ። አሁን ቅድም ያልኳችሁን ነጥብ እንመልከት። ያ ምንድን ነው? የአልፈርቁ በይነ ሲፈቲ ወልሓል የሚለው ሲፋና ሓል፣ ሲፋ ወይም ደግሞ ናዓት የሚባለው እሱና ሓል ልዩነቱ ምንድን ነው የሚለውን ማየት እንፈልጋለን። ስለ ሲፋ 23ኛውና 24ኛው ቃዒዳ ላይ አንደኛው ጁዝዕ ላይ አይተን ነበረ፣ 64ኛው ሰፍሐ ላይ ማለት ነው። ልዩነቱ ምንድነው የሚለውን ማየት እንፈልጋለን። አንደኛው ልዩነት ሲፋ ተትበዑ الموصوف፣ ሲፋ ከሷ ፊት የነበረው መውሱፉን ነው ተከትላ የምትመጣው ኢዕራቡ ላይ ማለት ነው። ያ መውሱፍ መርፉዕ ከሆነ እሷ መርፉዕ ትሆናለች። ያ መውሱፍ መንሱብ ከሆነ መንሱብ ትሆናለች። ያ መውሱፍ መጅሩር ከሆነ መጅሩር ትሆናለች። አማ الحال ሓል ግን ሁሌ መንሱብ ነው የሚሆነው። ሁሌ መንሱብ ዳኢመን መንሱብ ነው የሚሆነው። ለምሳሌ ተመለሱ 64ኛው ሰፍሐ ላይ ስለ ናዕት ስንማ ምን አለ? ለምሳሌ هذا كتاب مفيد ነው። مفيد የሚለው እዚህ ጋር ናዕት ነው፣ ሲፋ ነው። ይሄ አስፈላጊ ጥቅም ያለው መጽሐፍ ነው። ከዛ በኋላ قرأت كتابا مفيدا። አሁን ሲቀያየር መውሱፉ እሱም የተቀያየረው። አሁን ኪታቡን የሚለው የመጀመሪያ ላይ ኸበር ነው። ሁለተኛ ላይ كتابا የሚለው ደግሞ መፍዑል ቢህ መንሱብ ነው። እሺ ተመለሱ ደግሞ ሶስተኛ ላይ نظرت في كتاب مفيد። አሁን كتاب የሚለው እዚህ ጋር اسم مجرور ነው። مفيد የሚለው ደግሞ ናዕት ነው። ያን ኪታብ የሚያብራራልን ነው። እዚህ ጋር إذن ይሄ ናዕት ወይም ደግሞ ሲፋ እንደ መውሱፉ ይቀያየራል። እንደ መውሱፉ ይቀያየራል። ያ መውሱፍ መርፉዕ ከሆነ እሱ መርፉዕ ይሆናል። ያ መጅሩር ከሆነ እሱ መጅሩር ይሆናል። ያ መንሱብ ከሆነ መንሱብ ይሆናል ማለት ነው። አማ الحال ግን ሁሌ ዳኢመን መንሱብ ነው የሚሆነው። ሁሌ መንሱብ ነው የሚሆነው። እሱን ደግሞ ዛሬ የተማርነው ምሳሌ ማየት ትችላላችሁ። ከ1 እስከ 6 ያለው عاد الجيش ظافرا የሚለው መንሱብ ነው። باكيا የሚለው መንሱብ ነው። صافيا የሚለው መንሱብ ነው። محلوجا የሚለው መንሱብ ነው። ሁሉ መንሱብ ናቸው። طيب ይሄ አንደኛው ልዩነት ነው። ሁለተኛው ልዩነት ደግሞ ሲፋ قد تكون معرفة وقد تكون نكرة፣ ወይ ማዕሪፋ ልትሆን ትችላለች ወይ ደግሞ ነኪራ ትሆናለች። ያ መውሱፉ ማዕሪፋ ከሆነ እሷ ማዕሪፋ ነው የምትሆነው። ያ መውሱፍ ነኪራ ከሆነ ነኪራ ትሆናለች። ይሄን ደግሞ እዛው ቃዒዳ ላይ ተመልስ አይተናል፣ የምታስታውሱ ከሆነ ማለት ነው። የምታስታውሱ ከሆነ ይሄ በሁሉም ነገር ላይ ተከትሎ ይመጣል ብለናል። በሁሉም ነገር ላይ ተከትሎ እሱም መስሎ ይመጣል። ለዛ ምን ነበር ታሪፍ ያልነው? النعت لفظ يدل على صفة في اسم قبله ويسمى الاسم الموصوف منعوتا ይባላል። النعت يتبع المنعوت في رفعه ونصبه وجره ብለናል። ደግሞ እዛ የምታስታውሱ ከሆነ ስንጨምር ደግሞ في ማዕሪፋም ነኪራ ላይ እሱ እንደሚከተል አሳልፈን እዛ ላይ የምታስታውሱ ከሆነ 14ኛው ሙሐደራ ተመልሳችሁ ማዳመጥ ትችላላችሁ ማለት ነው። አማ ሓል ደግሞ አሁን ዛሬ የተማርን ያለው ደግሞ እሱ ሁሌ ነኪራ ነው የሚሆነው፣ ማዕሪፋ አይሆንም፣ ነኪራ ነው። ለምሳሌ ظفيرا ያለው እንጂ الظفير አላልንም። باكيا ነው እንጂ الباكي አላልንም። صافيا ነው እንጂ الصافي አላልንም። محلوجا ነው እንጂ المحلوج አላልንም። كدرا ደግሞ كدرا ያለው እንጂ الكدر አላልንም። ممزقا ያለው እንጂ الممزق አላልንም። እነዚህ ሁሉ ምራቸው ነኪራ ነው የሚሆኑት፣ ሁሌ ነኪራ ነው የሚሆኑት ማለት ሁሌ ነኪራ ነው የሚሆኑት ማለት ነው። እነዚህ ሁለቱ ነጥቦች ሐልና ሲፋ ልዩነት የሚለያዩበትን ነጥብን ነው የገለጸው ማለት ነው።
ሌላኛው ደግሞ እነሱ ሓልና ሲፋ አንድ የሚሆኑበት ቦታ አለ። ያኒ ሁኔታቸው የሚመሳሰልበት ቦታ ማለት ነው። ይሄን በጣም ማወቁ አስፈላጊ ነው። ለምን ኢዕራብ ላይ ለምሳሌ ሓልን ሲፋ ብለን ኢዕራብ የምናደርግ ከሆነ ወይም ደግሞ ሲፋን ሓል ብለን የምናደርግ ከሆነ እነዚህ ነጥቦችን ማናቅ ከሆነ እንሸወዳለን። ለዛ ነው ነጥቦችን በደንብ ትኩረት አድርገን ማየት አለብን ማለት ነው። አንድ የሚያደርጋቸው ነገሮች እነሱ በነውዕም በዐደድም ይመጣሉ። ለምሳሌ ከሱ ፊት የነበረው ዐደድ ሙሰና ከሆነ እሱም ደግሞ ሓሉ ሙሰና ይሆናል። ያ ደግሞ ጀምዕ ከሆነ እሱም ጀምዕ ይሆናል። ያ ሙፍረድ ከሆነ ሙፍረድ ይሆናል። ይሄ መቼ ነው? ሓል ላይም ሲፋ ላይም እንደዛ ነው። ሓል ላይ ሳሒቡል ሓል ሙፍረድ ከሆነ ሓልም ሙፍረድ ይሆናል። ሳሒቡል ሓል ሙሰና ከሆነ እሱም ሙሰና ይሆናል። ሳሒቡል ሓል ጀምዕ ከሆነ እሱም ጀምዕ ይሆናል። ሲፋ ላይ ደግሞ የምትመለሱ ከሆነ አልመውሱፉ ሙፍረድ ከሆነ ሲፋው ደግሞ ሙፍረድ ይሆናል። አልመውሱፉ ሙሰና ከሆነ እሱም ተመልሶ ሙሰና ይሆናል። አልመውሱፉ ጀምዕ ከሆነ እሱም ተመልሶ ጀምዕ ይሆናል። ይሄ አንድ የሚያደርጋቸው ነጥብ ነው። ከማን ጋር? ሓልና ሲፋ። ሌላኛው ደግሞ አንድ የሚያደርጋቸው ነገር እነዚህ ጁምላና ሸብህ ጁምላ ሊመጡም ይችላሉ። ሓል ሸብህ ጁምላ ሊመጣ ይችላል፣ ጁምላ ሊመጣ ይችላል። ኢንሻአላህ ወደፊት አንዋዑል ሓል ስንማር እናየዋለን። ወደፊት አንዋዑል ሓል ስንማር እናየዋለን ማለት ነው። ወከዛሊከ ሲፋ ወይም ደግሞ ነዓት እሱም ደግሞ ሓል እሱም ደግሞ ጁምላ ወይም ደግሞ ሸብህ ጁምላ ሊመጣም ይችላል። ጁምላ ወይም ደግሞ ሸብህ ጁምላ ሊመጣ ይችላል ማለት ነው። ኢዘን የዛሬ ትምህርታችን ያየነው በ76ኛው ደርሳችን ላይ ስለ ሓል የተመለከትነው ተውሳከ ግስ የሚባለው ተውሳከ ግስ የሚባለው ማለት ነው። ይሄ ደግሞ ጥቅሙ ምንድነው? እሱ ስም ሆኖ መንሱብ ሆኖ የሚመጣ ነው። ግን ከሱ ፊት የነበረው ነገር የሚያብራራ በየትኛው ሁኔታ ያ ነገር እንደተከሰተ የሚያብራራልን ነገር ምን ይባላል? የሚያብራራ ነገር ምን ይባላል? ሓል ይባላል። ሓል ይባላል። ከሱ በፊት የነበረው ደግሞ ሳሒቡል ሓል ይባላል። ሓል ደግሞ ሁሌ መንሱብ ነው የሚሆነው። ሁሌ ደግሞ ነኪራ ነው፣ ማዕሪፋ የሆነ። ሌላ ነጥብ ደግሞ በደንብ ያየነው ስለ አልፈርቁ በይነ ሲፈቲ ወልሓል፣ ሓልና ሲፋ የሚለያዩበት ነጥቦች ምንድን ናቸው? አንድ የሚያደርጋቸው ነጥቦች ምንድን ነው የሚለውን ነው የተመለከትነው በዛሬ ትምህርታችን ላይ ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.